እኔ መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
እኔ መሆን የምፈልገው።
እኔ መሆን የምፈልገው።
ስሜ ዚዳን ጃፈር ይባላል። አሁን ማቀርብላችሁ እንዴት በትንሽ ቦታ ብዙ ነገሮችን ማከናወን እንደምችል ነው። አሁን እንደሚታወቀው በአዲስ አበባ ውስጥ የመሬት እጥረት አለ። ስለዚህ በአንዴ ሶስት ነገሮችን እንዴት ማከናወን እንደሚቻል አሳያቸው። ይህንን aquarium ይባላል። አሳዎችን ለማርባት የሚጠቅም እቃ ነው። ከወዳደቁ መስታወቶችና ፕላስተሮች ነው የሰራሁት። እዚህ ጋር ደግሞ እንደሚታየው የጓሮ አትክልቶች አሉ። የጓሮ አትክልቶቹም ከወዳደቁ ሃይላንዶች የተሰሩ ናቸው። እዚህ ላይ ደግሞ እንደሚታየው ከላዩ ላይ cage ወይም ደግሞ የዶሮ ማርቢያ አለ። ዶሮቹ በዚህ በቀዳዳው በኩል፣ በታችኛው በቀዳዳው በኩል ኩሳቸውን ሲጥሉ እዚህ ታች ላሉት እጽዋቶች ማዳበሪያ ይሆንላቸዋል። ስላዳመጣችሁኝ አመሰግናለሁ።
ስሜ ቢታንያ ፍስሀ ነው። ስድስተኛ ክፍል ተማሪ ነኝ። እኔ የሰራሁት power bank ነው። የሰራሁትኝ በቀላሉ ነው። ያስፈለጉኝ ስድስት የባትሪ ድንጋዮች እና የ charger cable ነበረ። በመጀመሪያ እነዚህን የባትሪ ድንጋዮች positive እና negative አደረግኩኝ። ከዛ የ charger ኡን cable በ positive እና በ negative አድርጌ ይህንን power bank ሰራው። ያው እንደሚታያችሁ power bank ኡ ይሰራል። ይህንን የፈጠራ ስራ የሰራሁትኝ ከጓደኛዬ ከአቅሌሲያ ጋር ነው። ይህንን ለመስራት የፈጀብኝ አንድ 2 ቀን ነው። አመሰግናለሁ።
ስምህ ማነው?
ስሜ አቡበከር አብዱልዋሃብ ይባላል። የመጣሁት ከሙምታዝ አካዳሚ ነው። የሰራሁትኝ እንቁላል መፈልፈያና ቬንቲሌተር ነው። የሰራሁትኝ ጥቅሙ እንቁላል በሚፈለፈልበት ጊዜ ሙቀት ይሰጠዋል። ሊፈለፈል ጊዜ ከሆነ በዚህ ከፍተነው ማየት እንችላለን። ይሄኛው ስለሚዘጋ ማለት ነው። ከዛን ቬንቲሌተሩ ደግሞ ሙቀት በሆነበት ሰዓት ላይ ከፍተነው አየር መቀበል እንችላለን። የሰራሁበት እቃዎች ካርቶን፣ የተበላሸ አምፖል ማብራት፣ ጭድ፣ የሃይላንድ ክዳኖች ምናምን የመሳሰሉት፣ ቻርጀር፣ የተበላሸ ቻርጀር እነሱን ተጠቅሜ ነው የሰራሁት። ይሄኛው ሃይላንድ ነው። ይሄኛው ሲሽከረከር ሙቀት በሚኖርበት ሰዓት ላይ ያቀዘቅዝልናል። ይህንን ይመስላል።
ስሜ አሴ ጊዜ ይባላል። የመጣሁት ከ UKG ነው። አሁን ማቀርብላችሁ ስለ ፍራፍሬዎች አይነት። እነዚህ ሁሉ የተሰሩት በወረቀት ነው። መጀመሪያ ወረቀቱ ይቆራረጥና በውሃ ይዘፈዘፋል። ከ3 ቀን በኋላ ይጨመቅና በምንፈልገው አይነት ቅርጽ ይወጣል። ከዛም በምንፈልገው አይነት ቀለም ቀባዋለን። ይሄ ማንጎ ነው። ይሄ ብርቱካን ነው። አካባቢያችንን እንዲያጸዱ ያደርጉናል። ሁለተኛ ደግሞ እነዚህ ፍራፍሬ ለመማርነት ያገለግላል። ስላዳመጣችሁኝ አመሰግናለሁ።
ስሜ ኬቲ መስፍን ይባላል። የመጣሁት ከስድስተኛ ክፍል የምማረው ተስፋ ብርሃን አካዳሚ ነው። እኔ የሰራሁት የ traffic light ነው። ይህንን ስራ ለመስራት የፈጀብኝ ቀን 2 ቀን ነው። ይህንን የሰሩት ከጓደኞች ጋርና ከአስተማሪዎች ጋር ነው። ሶስት ቀለም ያላቸው አምፖልና ከሶስት ማቀፊያ፣ ከ spray፣ ከእንጨት፣ ከፕላስተር ነው የሰራነው፣ ከኤሌክትሪክ። ስላዳመጣችሁኝ አመሰግናለሁ።
ስሜ ናውጌ ሰለሞን ይባላል። የመጣሁት ከስድስተኛ ክፍል ነው። ማቀርብላችሁ simple microscope ነው። ይህ simple microscope የተሰራው ከችፑድ ነው እና እዚህ ጋር ደግሞ ጎማዎች አሉ። በእነዚህ ጎማዎች ደግሞ ጥቃቅን የሆኑ organism ኦችን ማየት እንችላለን። እንዲሁም ደግሞ ይሄኛውን በምንሰካበት ጊዜ እዚህ ጋር ብርሃን ያመጣል። በዚህን ጊዜ ደግሞ ማየት እንችላለን። Simple microscope sample ኡ ይሄ ነው። አመሰግናለሁ።
ስሜ ሶለነ ግደ ይባላል። አሁን የማቀርብላችሁ የፈጠራ ስራ ነው። ይሄ smoke absorber ይባላል። Smoke absorber የሚጠቅመው ከኢንዱስትሪ ከመኪና የሚወጡ ካርቦን ዳይኦክሳይዶችን የሚስብልን ነው። በዚህ አማካኝነት ካርቦን ዳይኦክሳይድን ይስብና እዚህ ጋር ዲናሞ አለ። በዲናሞ አማካኝነት absorb ያደርግና ኦክስጅኑን ለይቶ በዚህ በኩል ያስወጣል። የዓለማችን አማዞን እየሳሳ ነው። ይሄ ደግሞ የሚያገለግልልን አየርን እንዳይበክልና አማዞን እንዳይሳሳ ነው። ስላዳመጣችሁኝ አመሰግናለሁ።
ስሜ ዮሴፍ ታደሰ ነው። ይዤ የመጣሁላችሁ የፈጠራ ስራ ነው። ይህ ፈጠራ በመጀመሪያ ካርቶን አምጥቼ በቅርጹ ቆረጥኩ። ከዚያ የእስክሪብቶ ክዳን አምጥቼ በረዥሙ በመቁረጥ ስዕል ስዬ በላዩ ላይ አደረኩበት። ከዛ በላስቲክ እንዲገፋ አድርጌ ወረቀት ጠቀለልኩ። ከዛ አሁን ይሄ ካርቶኑ ዝቅ ሳረገው ይለቀቃል። ልክ እንደዚህ ነው።
ይህን ይመስላል የሰራሁላችሁ። አመሰግናለሁ።
በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። የመጣሁት ከማስቲክ ትምህርት ቤት ከስድስተኛ ክፍል የፈጠራ ስራዬን ይዤ ይሆናል። እሺ፣ በመጀመሪያ የምንመለከተውን በቀላል ወይም ደግሞ በአካባቢያችን የሚገኙ እቃዎችን በመጠቀም የሰራነው car lift የሚባል ስያሜ የተሰጠው የፈጠራ ስራ ይሆናል። ይህን ደግሞ ለመስራት የምንጠቀመው ይህን የምናየውን smoker በመጠቀም እንዲሁም ደግሞ እነዚህን ካርቶኖች በመጠቀም እንዲሁም ደግሞ የተለያዩ ችፑዶችን በመጠቀም ይህን መስራት ችለናል ማለት ነው። እዚህ ጋር ደግሞ የምንመለከተው በከተማችን በአዲስ አበባ በተለያዩ ቦታዎች መኪናዎች እንዳይቆሙ በመከልከላቸው ምክንያት እዚህ ጋር የምንጠቀመውን car lift በመጠቀም መኪናችንን እዚህ ጋር ከሰቀልን በኋላ በዚህ syringe አማካኝነት syringe ኣችንን በምንገፋበት ምክንያት ወደ ላይ በመውጣት መኪናችንን ወደ ጎን በማስገባት መኪናችንን ማቆም እንደምንችል ማየት ችለናል። ስላዳመጣችሁ አመሰግናለሁ።
ስሜ ዮስቲና ገረም ይባላል። አሁን የማሳያችሁ በስፖንጅ የተሰሩ አሻንጉሊቶችን ነው። እንግዲህ እዚህ ጋር እንደምታያችሁ የተሰሩት በስፖንጅ ነው። ማንኛውም ስፖንጅ ይሆናል። ይሄ የእቃ ስፖንጅ ነው የተጠቀምኩት፣ የእቃ ስፖንጅ ነው። አይናቸው የተሰራው በመድኃኒት እቃ ሲሆን ውስጡ ደግሞ ያለው የ artificial ጭቃ በመጠቀም ነው። Artificial ጭቃ ሆኖ ነጭ እና ጥቁር በመደባለቅ የተሰራ ሲሆን እነዚህ ደግሞ የጆሮአቸውና የእግራቸው ቅርጽ የወጣበት ደግሞ ለጸጉር የምንጠቀመው ላስቲክ ነው። በየሱቁ ልናገኘው እንችላለን። ይህንን ስላዳመጣችሁ አመሰግናለሁ።
እኔ መሆን የምፈልገው
እኔ መሆን የምፈልገው እኔ መሆን የምፈልገው እኔ መሆን የምፈልገው።
እኔ መሆን የምፈልገው